ሰላም የትርታ ቲዩብ ቤተሰቦች፣ እንዴት ናችሁ? አንድ ከወደ ቻይና የተሰማ ዜና ግን ምናልባት ይህንን ሀሳባችንን እንድንቀይር የሚያደርገን ነገር ተፈጥሯል። እሱም በማንኛውም የገቢ ደረጃ ያለ ሰው መኪና እንዲኖረው የሚያደርግ ትልቅ እድልን ፈጥረዋል ቻይናውያን በአሁኑ ሰዓት። ያም አንድ ውሊንግ የምትባል የውሊንግ company ያመረታት መኪና ናት። በማንኛውም የመኪና መስፈርት የምታሟላ ሆና ለየትኛውም የማህበረሰብ ክፍል በቀላል ወይም ደግሞ በተመጣጠነ ዋጋ ተደራሽ መሆን የምትችል፣ ግን ከ fuel ተጠቃሚ ወይም ደግሞ ነዳጅ ከሚጠቀሙ መኪኖች በግማሽ ያነሰ ዋጋ፣ ከግማሽ በታች ያነሰ ዋጋ ይዛ መጥታለች። እሷ መኪና ዛሬ እናስተዋውቃቸዋለን። ምናልባትም እኛ ሀገር ላይ ያለውን ኤሌክትሪክ መኪና የመግዛት ሀሳብ ያጎለብትላቸዋል ብለን እናስባለን። ከማስታወቂያ በኋላ ተመልሼ እመጣለሁኝ። ያው እንዳልኳችሁ የኤሌክትሪክ መኪኖች በቀላል ዋጋ በውጪ እስከ ከ3500 ዶላር ጀምሮ እስከ 4000 ዶላር ድረስ offer ማድረግ ስለሚችል፣ መግዛት ስለሚችል ተጽዕኖ ፈጣሪ ሆና መጥታለች። ባላት የሞዴል እና የተለያየ አቀማመጧ በቃ ቄንጠኛ አድርገው ነው ያሰሯት እና ይሄ ነገር more ማንኛውም ሰው በተለይ ወጣቱ እንዲገዛት ያደርጋል። እና አንድ ሰው በእኛ ሀገር አንድ ቪትስ መኪና ከሚገዛ በቀላሉ ለቤተሰቦቹ ሁለት እና ከዛ በላይ መግዛት የሚችልበትን እድል ይዛ ነው የመጣችው ማለት ነው። እና ምናልባት ስለ መኪናዋ አንዳንድ መረጃዎችን ለመስጠት ያክል ብዙ ጊዜ የሚታሙበት፣ እነኚህ ኤሌክትሪክ መኪኖች የሚታሙበት የ range ነው፣ ማለት የ distance range ኣቸው ነው። ምክንያቱም በአንድ full charge ምን ያህል range ይሄዳሉ፣ ምን ያህል ቦታ መድረስ ይችላሉ የሚለው ነው። ይህንን ሁሉ ሀሳብ የሚያስቀይር ትልቅ የቴክኖሎጂ ፈጠራ ይዛ ነው የመጣችው። ያልኳቸው mini EV ዋ፣ የውሊንግ mini EV ይዛ የመጣችው የፈጠራ ግን በጣም አሪፍ ነው። Maximum እስከ 300 ኪሎ ሜትር ድረስ ትሄዳለች። በአንድ ቻርጅ 300 ኪሎ ሜትር ድረስ መሄድ ትችላለች። በዛ ላይ የፍጥነት ገደቧ እስከ 120 ኪሎ ሜትር ድረስ፣ 100 ኪሎ ሜትር per 120 ኪሎ ሜትር per hour የመሄድ አቅም ያላት፣ ምቹ፣ በተለይ ለእኛ ሀገር በጣም ምቹ የሆነች ነው። ምክንያቱም ከተማ ውስጥ ለምናደርገው እንቅስቃሴ እነዚህን fuel ያላቸውን መኪኖች ከመጠቀም ይልቅ በእንደዚህ አይነት የኤሌክትሪክ መኪኖች ብንተካቸው በጣም የተሻለ ነው። እና አንዳንድ ነገሮች ላሳያችሁ፣ ሙሉ አቀማመጧን፣ feature ሯን ወይም ደግሞ interior እና exterior part ቷን ለማሳየት ያክል። እሺ ተመልካቾቻችን፣ እንደነገርኳችሁ በምስሉ ላይ እንደምናያት ቻይና ውስጥ የሚገኘው ውላንግ company ያመረታት እቺ ውሊንግ አዲስ የ EV መኪና ይህንን ትመስላለች። በጣም በምርጥ የ modeling ባለሙያዎች የተሰራች ነች እና ሞዴሏም ለማንኛውም የመልክዓ ምድር አቀማመጥ ላይ drive እንድትደረግ የተሰራች ነች። አሁን ያሳየኋችሁ part charge የምትደረግባት hose ነው፣ የ charge plug የሚገባበት part ሲሆን አቀማመጧን ስታዩት በጣም ሞዴሏ ዘመናዊ ከሚባሉ መኪኖች አቀማመጥ ጋር በጣም fit የሚያደርግ ነው። ለማናችንም የምትመች መኪና ነች። እንደነገርኳችሁ በቀላል offer ልናደርጋት የምንችላት መኪና ነች። እንደምታዩት 70 በ12 size የሆነ ጎማ የምትጠቀም ናት። ማንኛውም የእኛ ሀገር ሃዩንዳይ መኪኖች አይታችሁ እንደሆነ አቶዝ የሚጠቀሟት አይነት ጎማ ማለት ነው። Exterior ሯን እንደምታዩት በጣም attractive ናች። More smart በሚባለው ቴክኖሎጂ የያዘች ነች። Smart ነች። ያው ኤሌክትሪክ መኪና እንደመሆኗ መጠን። እና ወደ ውስጥ ደግሞ ስትገቡ ያውላችሁ ይሄ የሹፌሩ ወይም ደግሞ መኪናዋን የሚነዳው ሰው የሚቀመጥበት ቦታ ነው። እና እንደምታዩት በጣም smart screen አላት ውስጧ። ሁሉንም አንድ መኪና ሊኖረው የሚገባውን ነገር በሙሉ ያካተተች ነች። እንግዲህ አሁን በቁልፍ ያስነሳታል። እንደምታዩት smart screen ያላት፣ በማንኛውም sensor ኦች አሏት። ABS ትጠቀማለች። Airbag sensor አላት። ABS ማለት ይሄ anti braking lock system ማለት ነው። ፍሬን በምንይዝበት ሰዓት እንደ ማንኛውም ዘመናዊ መኪና በጣም secure የሆነ ፍሬን system ማለት ነው። Airbag system ትወስዳለች፣ ትጠቀማለች እንደ ማንኛውም መኪና። በተጨማሪ ደግሞ lighting system ሟ LED ነው። Power consumption ኣቸውንም በጣም የ power consumption ኣችንን ከሚቆጥቡ ነገሮች አንዱ LED light ነው። እና እንደምታዩት AC ያለው ውስጥ እነዛ የምታዩቸው button ኦች የ air conditioner ነው። በተለያየ የ weather condition ላይ ስታንቀሳቅሷት ትነዳላችሁ። እንግዲህ ተመልካቾች፣ አሁን የምታዩት ይሄ normal የምታስቡት የአይነት የማርሽ አይነት ሳይሆን በቀላል ኤሌክትሮኒክ በሆነ መንገድ የምናንቀሳቅስበት ማርሽ ነው። D drive ሲሆን N neutral ነው፣ R ደግሞ reverse ነው። ያ charge platform ደግሞ charge ላይ ስናስቀምጣት የምናስቀምጥበት part ነው። እና ያንን በቃ በማንቀሳቀስ normal easy የሆነ driving ማንኛውም ሰው መንጃ ፍቃድ አውጥቶ በቀላሉ ሊነዳት ሊያሽከረክራት የሚችል መኪና ናት ማለት ነው። ምክንያቱም እንደ manual መኪኖች የሚያስቸግር ነገር የላትም። በጣም አሪፍ ነው። ይሄ አሁን እያየን ያለ ነው AC part ኡ ነው። ሙቀት እና ቅዝቃዜ የምንጨምርበት ማለት ነው። ወደ ውስጥ የምናስገባበት ነው እና በጣም አሪፍ ነው። በተጨማሪ ደግሞ music player አላት፣ የራሷ የሆነ hi-fi speaker ያለው በጣም ምርጥ የ music player አላት ውስጧ ከራሷ ጋር built in ነው። እንደዚህ ተነቀለ በቀላሉ በተለይ እየተማረርንበት ያለው ቴፕ ሰርቀው የመሰረቅ አይነት ነገር ብዙም አያስፈራ። ምክንያቱም already built in ነው፣ እላዩ ላይ የተገጠመ ነው፣ ለመስረቅ አይመችም። እና በማንኛውም በ flash ም ሙዚቃን ማጫወት የሚችል፣ ኤፍኤምም ሬዲዮ ማስጠቀም የሚችል built in የሆነ FM player፣ music player አላት ማለት ነው። እና በጣም ምርጥ መኪና ነች። እቺ መኪና ወደ እኛ ሀገር አምጥተን ብንጠቀማት በብዙ መልኩ cost ኣችንን ትቀንሳለች። አንደኛ የ fuel consumption ኣችን፣ ሁለተኛ የ maintenance consumption በ70% ነው። የ maintenance ካሉት የ fuel መኪኖች 70% የ maintenance አቅምን ወይም ደግሞ ወጪን ትቀንሳለች ማለት ነው። ምክንያቱም የሚጠቀሙት equipment በጣም ትንሽ ነው እና ሌላ fuel መኪና ከሚጠቀመው equipment በጣም ያነሰ ስለሆነ የጥገና ወጪ የላቸውም ማለት ነው። 25% ምናልባት እግር የምናሰራበት ወይም ደግሞ ሌሎች የመኪና እግሩ ላይ የምናሰራቸው ነገሮች ካልሆኑ በስተቀር ምንም አይነት የወጪ የሌላት ናት ማለት ነው። እና ውጭዋን ስናያት ደግሞ ምናልባት ውበት ነው አሁን ላይ መኪኖችን እንዲያስመርጠን የሚያደርገው። ውበትም እንደምታዩት በጣም ምርጥ ናት። ከላይ እንደምታዩት ከሬባ ያላት ከላይ የምትሸከም እቃ የምናስቀምጥበት በእኛ ሀገር አጠራር ፎርቶ መጋላ የምንለው አላት። እንደምታዩት ይሄ ሁሉ normally light ነው፣ የሚበራ ነው። ምክንያቱም እንዳልኳችሁ smart ናት። ማታ ስትንቀሳቀሱ ይሄ ሁሉ የ exterior part ቷ lighting ነው ማለት ነው። በጣም ውበት አለው ውበት lighting ኡ ማለት ነው። ያ የተጨማሪ ውበትን ይጨምርላታል። እንትኑ wheel ወይም ደግሞ steering wheel system ኡ ደግሞ ሃይድሮሊክ ነው። በጣም easy ነው። በጣም በቀላሉ መሽከርከር የሚችል hydraulic easy wheeling system ነው የምትጠቀመው። Wheel system ነው የምትጠቀመው። እንደምታዩት sensor ኦቿ ነው። ይሄ አሁን የምታዩት sensor ነው። ምክንያቱም በአካባቢው ያለውን ነገር sense የሚያደርግ mechanism ነው እዚህ ላይ በተጨማሪ የተገለጠ። እንደምታዩት ደግሞ LED የተገጠመለት dashboard ነው ያለው እና በጣም attractive የሆነች መኪና ነች። እችን መኪና እንደምታዩት ይሄ LED screen ነው፣ ግን LED ነው፣ በካሜራ system የሚሰራ dashboard ነው ያላት ለዋ ላይ ማለት ነው። እንዳልኳችሁ seat ኡ በጣም ምቹ ነው። በተጨማሪ ከኋላ ሁለት ሰው ከጎን አንድ ሰው በመያዝ ቤተሰቦቻችንን በማንኛውም አጋጣሚ ወደ ተለያየ ቦታ ላይ ወስደን ማዝናናት ብንፈልግ እንደነገርኳችሁ እስከ 300 ኪሎ ሜትር radius መንቀሳቀስ ትችላለች እና በጣም ምርጥ መኪና ነች። እና ይህንን መኪና የማስመጣቱ ልምድ personally ከማንኛውም በቀጥታ ከ supplier ኦቹ መግዛት ትችላላችሁ። አሁን ላይ online market አለ። ቀጥታ ኤክስፖርት ወደዚህ import ማድረግ ትችላላችሁ። እነሱ ኤክስፖርት ያደርጉላችኋል ወደዚህ። ምክንያቱም በአሊባባ ላይም ብታዩት፣ ገብታችሁ ብታዩት በጣም ቀላል በሆነና ወደኛ ሀገር በ minimum cost ማስገባት ትችላላችሁ ለ individual። እና ቢቻል ደግሞ በብዛት ገብተው በተመጣጠነ ዋጋ ብዙም የማህበረሰባችንን አቅም ባገናዘበ ዋጋ ወደ ገበያ ላይ ቢሰራጩ አሁን ላይ ያለው የነዳጅ መጨናነቅ እንዲሁም ደግሞ የ transportation ሂደት በጣም ያሳልጣሉ ብለን እንደ ትርታ ቲዩብ የመረጥናት የዘመነኛ የሆነች በጣም ያማረች መኪና ነች። እቺ መኪና ምናልባት በሌላ ክፍል more ያላትን ሂደት በተጨማሪ የምናሳይበት ፕሮግራም ይኖራል። ለአሁኑ ግን እንደምታዩት በጣም በቀላሉ እንደ ካርጎ መኪና ወንበሩን ብቻ በማስቀመጥ cargo van ልናደርጋት እንችላለን። እንደምታዩት እዚህ ቦታ ላይ ማስቀመጥ እንችላለን ማለት ነው። ይህም አሪፍ advantage ነው ማለት ነው። Almost smart አድርገው ነው ያመጧት እና በቀላሉ እናንተ offer ልታደርጓት ትችላላችሁ። በዩቲዩብ ላይ የተለያየ ስራዎችን ልታዩ ትችላላችሁ በእነዚህ መኪኖች ላይ እና የእናንተን ሀሳብ የሚያስቀይሩ ሀሳቦች በእርግጠኝነት ታገኛላችሁ ብዬ አስባለሁኝ። እንዳልኳችሁ አሊባባ ላይ shop ማድረግ ትችላላችሁ። ወደ እኛ ሀገር agent ኦች አሉ። እነዛ agent ኦች መኪናዋን በቀላሉ ሊያስመጡላችሁ ይችላሉ። እንደነገርኳችሁ ታክሱ በጣም ዝቅተኛ ነው። ምክንያቱም eco friendly መኪኖች ስለሆኑ ታክስ የላቸውም። Exhaust የሚያደርጉት አካባቢን የሚበክል ነገር ስለሌለ ይህን ነገር እንደ አማራጭ ብትወስዱትና በኤሌክትሪክ መኪና አጠቃቀም ላይ ያላችሁን ነገር ብታሳድጉ ወይም ደግሞ ምርጫችሁ ቢሆኑ እኛ እንደ ትርታ ቲዩብ እንመክራለን። በቀጣይ ከማስታወቂያ በኋላ አንዳንድ የተለያዩ tip ኦችን ይዤላችሁ እመጣለሁኝ። አብራችሁ ነው።